ከሩቅ ነው፣ ከጉራጌ ዞን አካባቢ ነው የመጣሁት። ይሄ ልጄ ስሙ በረከት ቴኒ ይባላል። እኔ ደግሞ ቴኒ ስባን ይባላለሁ። እና እግዚአብሔር ለሚወዱ እንዳሳው ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናውቃለን ይላል እግዚአብሔር ቃል። እግዚአብሔር እንግዲህ ነገሬን ሁሉ ለበጎና ለመልካም ያደረገልኝ እግዚአብሔርን ምስጋና አቅርቦልኝ ክብሩን እግዚአብሔር ይውሰድ። ክብር ለእግዚአብሔር ይሁን። እግዚአብሔር ድንቅ አምላክ ነውና ይህ የምታዩት ልጅ በጣም እንግዲህ 12ኛ ክፍል ተፈትኖ በውጤት ላይ እየጠበቀ እያለ ድንገት በጣም ታመመ። አሁን እኛ እንደምናወራው ወይም እኔ እንደማወራው አይደለም። ጌታ ኢየሱስ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። በጣም አእምሮውን እንትን ስቶ በሶስት ሁለት ሰንሰለት በጣጥሶ በሶስተኛ ሰንሰለት ነው ከነ ሰንሰለቱ እዚህ ይዤ የመጣሁት። ክብር ለእግዚአብሔር። እዚህ ጋር እኔ በዚህ
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
ና በዚህ በ Jesus Channel ላይ ብዙ ነገር ሽባ ተተርትሮ፣ እውር በርቶ፣ ሙታን ተነስተው፣ ብዙ ነገር ሆኖ፣ እውር ብዙ ነገር ተደርጎ ብዙ ታምራቱን ስላየሁ እና ወደዚህ ይዤ ለመምጣት ነበረ። እሱ ደግሞ መጀመሪያም እዛ ሆኖ እግሩ በሰንሰለት ታስሮ በመቃን ጉበን በመቃን ሰርስረን ነው እጅና እግሩን በሰንሰለት በሁለት ቁልፍ ነበር የታሰረው። የፊት ለፊት መግቢያ በር ሁሉ በቁልፍ ተቆልፎ ነበረ የምናድረው። በጣም ነው የምንጠብቀው የነበረ።
ምን ያደርግ ነበር ማለት በሰንሰለት ባይታሰር በቤት ውስጥ ያደርገው የነበረው ነገር ምን ነበር? ከቤተሰብ ጋር
በሰንሰለት ባይታሰር ለመጥፋት በቃ ጠላት እንግዲህ በሱ ተጠቅሞ ሊያበረው ሊያጠፋው እግዚአብሔርን ወዳየለት target፣ እግዚአብሔር ወዳየለት ቅባት፣ እግዚአብሔር ወዳየለት ጸጋ እንዳይደርስ ጠላት ሊያበረውና በውሃም ሊከተው እንደገና በመኪናም ሊከተው ይህን ሀሳብ ነበረና ስለዚህ እኛ ደግሞ አንድ ጊዜ እንደውም ጠፍቶ 10 ኪሎ ሜትር በእግሩ ከተጓዘ በኋላ ነው ስልክ ተደውሎ በስልክ ደርሰን በባጃጅ ደርሰን ወደ ቤት የመለስ ነው። እና ሁለት ሰንሰለት በጣጥሶ በሶስተኛ ሰንሰለት ሲታሰር በቃ ውጊያው ሰልፉ የበለጠው ከኔ ጋር ነበረ። በቃ አንተ አባቴ አይደለህም፣ ወላጅ እኔ አባት ሞቷል፣ እስኪ ላይ እስኪ ክደኝ። እኔም ደግሞ እንደዚህ እንደምናገረው አይደለም። በጣም እያለቀስኩኝ በጣም በእግዚአብሔር ግን ተማመን ነበረ። እግዚአብሔርን እየጸለይሁ ጠዋት ማታ እየጸለይሁኝ ከዛ በኋላ እዚህ እንደሚወሱ ደግሞ በታሰረበት እኔ የምሄደው ነቢዩ ጋር ነው፣ የእሱን መዝሙር ክፈቱልኝ፣ የእሱን ቻናል ክፈቱልኝ እያለ በታሰረበት እህቶቹና ወንድሞቹን እየጠራ
የእግዚአብሔር ሰው የሚያገለግሉበት Jesus TV ን ሁሌ የሚመለከት ነበረ። እዛ ውሰዱኝ ይል ነበረ እያሉን ነው።
አዎ፣ ከዛ 10 ኪሎ ሜትር በሄደ ቀን በሁሉ የት ነበር የምትሄደው ስንለው ነቢዩ ኤርሚያስ ጋር ለምን ትሄዳለህ? እዛ ስራ እሰራለሁ ብሎ አለን። እንግዲህ እግዚአብሔር እዚህ ጋር እዚህ ቻናል ውስጥ ወይም Jesus TV ላይ የሚሰራው ነገር ስላለ ነውና ወደዚህ ሀሳብ ነበሩ። ከታላቅ ወንድሙ ጋራ እኛ በሰንሰለት ይዘነው እዚህ መጣን። በኋላ እንደዚህ እንደሆነ ግን ነቢዩ ኤርሚያስ ጸለየለት። እግዚአብሔር ይመስገነው ይኸው ተፈውሶ ሰንሰለቱን ቀርቶ አካባቢ ሲታሰር ደግሞ
አምጡት ጋሽ። አሰርከው አይደለ? እብድ ነው ብለህ ተደብቀ ገብተህ አይደል? አይደለ? ዘንዶ ዲዳና ደንቆሮ መንፈስ፣ የእብደት መንፈስ በሰንሰለት ያሰርከው ሞትን ድል በነሳው በጌታ በኢየሱስ ስም አዛችኋለሁ። ሰባት ርኩሳን መናፍስቶች ሌጊዮኖች በታላቅ ድምፅ እየጮኻችሁ ወደ ጥልቅ ግቡ። አይምሮን ለቃችሁ አንድ፣ ሁለት፣ ሶስት በልጩ ድገም። ሰባት ጊዜ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ አይምሮን ለቃ። ማን ነው ስሙ? በረከት። ብድግ በል፣ ሩጥ፣ ተመለስ።
ኢየሱስ ጌታ ነው በል። ይችላል። ንገራቸው፣ እንደኔ በላቸው። ያዝ ያዝ፣ እንደኔ የታሰራችሁ እብድ አይደላችሁም። ኢየሱስ ነፃ ያወጣችኋል። ኑ ትፈታላችሁ። ኢየሱስ ያድናል። አሜን። በረከት እንኳን ደስ አለ። ወንጌላዊ ሃሌሉያ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ኢየሱስ ጌታ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን፣ አሜን።
በሰንሰለት ታስሮ መጥቶ የሚፈታ የእግዚአብሔር መንፈስ ክብር ለስሙ ይሁን። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ለናዝሬቱ ኢየሱስ ይሁን።
ኢየሱስ አሜን፣ አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ሃሌሉያ።
በአካባቢ እሱ እንኳን ሲታሰር ሶስት አራት ወጣቶች ነው በላዩ ላይ ተኝተው በሰንሰለት ቢታሰር የነበረው እና በሶስት በአራት ወጣቶች ካልሆነ ማሰር ባንችልም ደግሞ ይበራል፣ ሌሊት ይወጣል። እኔ ዘብ ቦታ ነው የምጠብቀው። ከኔ አምልጦ ይወጣል፣ ቤተክርስቲያን ይወጣል፣ በቤተክርስቲያን ደጅ ላይ ይተኛል። በ7 በ8 ሰዓት ተነስቼ ደግሞ እሱን አመጣዋለሁ። እምቢ ሲለኝ ደግሞ የቤተክርስቲያን ዘበኛን አስከፍተና እባክህ ጅብ ይበላውና አስገባልኝ እያልኩኝ በብዙ መከራና ስቃይ እንደዚህ እንደምናገረው አይደለም። በጣም ከብዶ ነበር እና በዛ አካባቢ ደግሞ ብዙ የታሰሩ አሉ፣ ብዙ ወጣቶች አሉ። በሜዳ ደግሞ ያበዱ አሉ፣ ሜዳ ሜዳ የሚሄዱ አሉና ክብር ለእግዚአብሔር ለአባታችን ለአምላካችን ይሁን። ይኸው ልጄ ተፈውሶ ከኔ ጋራ በእግዚአብሔር ፊት መቆም ችለናልና የእግዚአብሔርን አሁንም አመስግኑልኝ በእልልታና ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ለምን አክል ጊዜ ነበር እንዲህ አስራችሁት ያቆያችሁት ቤት?
ለ10 ቀን ይሆናል። አሁን እዚህ ጋር ሬፌራል የተጻፈለት አለ፣ ሬፌራል ተጽፎለታል። እኔ መፍትሄ ያለው ያ የሰው አእምሮ ለመተው መፍትሄ ያለው Jesus TV ጋር ነው። ሬፌራል ሆስፒታል ሄድኩኝ፣ ክኒን አመጣሁ፣ ክኒኑም አልተጠቀምኩትም። እናቶች እስኪያለቅሱ፣ የአካባቢ ሰው እስኪያለቅስ ድረስ፣ ወጣቱ ሁሉ እስኪያዝን ድረስ፣ ቤተሰብ ሁሉ እስኪያለቅስ እስኪያዝን ድረስ ነበርና እንዲህ እንደማወራው አይደለም። ከእኔ ከማወራው ከአእምሮ በላይ ነው እግዚአብሔር ለኛ ያደረገው። ይኸውና ስራቱ ተፈቶ ሰንሰለቱ ቀልጦ ይኸውና በአጠገብ ለእግዚአብሔር ክብር ልንሰጥ መተላልና አሁን የእግዚአብሔር ስም የተባረከ ይሁን።
ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን።
አሜን።
መቼ ነበር ወደ ጌታ ቤት የመጣችሁት?
የዛሬ 2 ሳምንት ነው እዚህ የመጣ ነው።
በዚህ በ2 ሳምንት ነው ተፈውሶ ዛሬ ለምስክርነት የቆመው።
በቃ አዎ። አዎ፣ በሄደ ሶስት አሜን።
ክብር ለእግዚአብሔር እናምጣ። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
እዚህ መጥቶ ከተመለሰ በኋላ ከ3 ቀን በኋላ ሰላም ሆነ። እንደውም አሁን ሲታይ ከፊት ከነበረው ባህሪ ተለውጦ ተቀይሮ በጣም መልካም ሰው ሆኑ፣ ቅን ሰው ሆኑ፣ አስተዋይ ሆኖ አግኝቼዋለሁና ክብር ለእግዚአብሔር ይሁን።
አሜን። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን።
አሜን። አሜን።
ኢየሱስ ጌታ ነው።
ኢየሱስ ያድናል።
እስኪ እንዴት ነው ወደዚህ ህይወት ውስጥ የገባኸው?
ያው አላወኩትም መቼ እንደሆነ መቼ እንደሆነ አላወቅኩም።
ማይኩን አስጠጋው።
ያው አይምሮዬን በምንትን በማለት በቃ ራሴን መቆጣጠር አልቻልኩም። ከሰው ጋር እጣላ ነበር፣ ለማምለጥ ምናምን ሞክር ነበር። ቤተሰቦችን በጣም አስቸግር ነበር። የሚሉኝን ነገር አልሰማም ነበር እና ቤተሰቦችን አስቸግር ነበር። ለመጥፋትም ሞክር ነበር። አንዴ ያለሁት ወልቂጤ ነው እና በእግሬ ያለሁት ጉብሬ የሚባል ነው። ወልቂጤ ድረስ በእግሬ ሄጄ ከዛ ወንድሜ ነው በባጃጅ እንትን ብሎ ልደርስ አካባቢ ነው መጥቶ ከሆነ ልጅ ጋራ መለሱኝ። እንደዛ ነው።
እግዚአብሔር ይመስገን። ማለት ትምህርት ቤት አካባቢ ላይ እስኪ የነበረው ህይወት ምን ይመስል ነበር?
ትምህርት ቤት አካባቢ ያው እንትን ፕሮቴስታንት ነኝ፣ ግን እንትን ሆነ የነበረው ከዓለማዊ ልጆች ጋራ በመደነስ ምናምን እረፍት ላይ እንወጣለን። እሱ ዘፈን ይከፍታል፣ እሱም ሲደንስ እኔ አብሬ ደንስ ነበር። እንደዛ የዛኔ እንደዚህ ያደርግ ነበር።
በዚህ ህይወት ውስጥ እያለህ ነው ሳታውቀው ወደዚህ ወደ አእምሮ መታመም ውስጥ የገባኸው ማለት ነው።
ዛሬ ግን እግዚአብሔር ፈቶህ ለምስክርነት ቆመሃል እና እስኪ ክርስቲያኖች ወጣቶች በሰንሰለት ከመታሰራቸው በፊት እንዴት ቢኖሩ ምክርህን ትሰጣለህ?
ያው ወደ እግዚአብሔር ቤት እንዲመጡ፣ እግዚአብሔርን እንዲፈልጉ፣ ወደ እግዚአብሔር ቤት መጥተው ካለባቸው ችግር ነፃ እንዲወጡ ነው የሚለው።
እስኪ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ክርስቲያኖች ግን ዘፈን መስማት አለባቸው ብለህ ታስባለህ?
አይ በጭራሽ፣ ክርስቲያን መዝሙር ብቻ ነው፣ ዘፈን መስማት የለበትም። እግዚአብሔር የሚከብረው በመዝሙር ነው። ዘፈን የዓለማዊ ነገር ስለሆነ በፍጹም ዘፈን መሆንም የለበትም።
የዛን የነበርከው ትክክል አልነበርክም ማለት ነው።
አልነበረም በጭራሽ።
ስለዚህ ክርስቲያን ሆነው በዚህ ህይወት ውስጥ ያሉት ሌላ ከባድ ህይወት ውስጥ እንዳይገቡ ምን ትላቸዋለህ?
ያው የዓለም ነገር ቢተውና ትኩረታቸው የእግዚአብሔር ነገር ላይ ቢያደርጉ ያንን እመክራለሁ።
ጌታ ይክበር። ከዛ ህይወት በታምራት ነው እግዚአብሔር የተፋ። ስለዚህ አንተስ እንዴት ለመኖር ወሰንክ?
ያው እግዚአብሔር በቅድስና እንድኖር ነው የሚፈልገው። ያው በመቀደስ ለእሱ በመለየት ነው ከዚህ በኋላ ያለው እድሜ መኖር የምፈልገው።
እንደዚህ አይነት ልጆች ያለባቸው ቤተሰቦች ቢኖሩ ምን ትላቸዋለህ? እነሱን እየተመለከትክ።
ያው መፍትሄ የሚገኘው እግዚአብሔር ቤት ነው። የትም ጠንቋይ ጋር ብንሄድ የትም ብንሄድ መፍትሄ አናገኝም። የምናገኘው እግዚአብሔር ቤት በመምጣት ለእግዚአብሔርን በመፈለግ ነው መፍትሄ ማግኘት የምንችለው። ስለዚህ ወደ እግዚአብሔር ቤት በመጥተው እግዚአብሔር ቤት መፍትሄን ቢፈልጉ ነው ጥያቄያቸው፣ ቋጠሯቸው የሚመለሰው ወደዚህ ሲመጡ ነው።
የረዳህ ጌታ፣ የፈታህን ጌታ ምን ትለዋለህ?
እግዚአብሔር ስሙ ይባረክ፣ ለዘላለም ስሙ የተባረከ ይሁን።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እስኪ ጋሽ ቴኒ የምትናገረው ነገር ካለ።
አዎ እንደዚህ ቀላል አልነበረም። በሰንሰለት ስናስረው እግሩ ላይ ጨርቅ እየጠመጠምን ነበረ። አንዳንድ ፎጣ ነገር ጸልየ፣ ምክንያቱም ይላላጣል፣ ይላጣል፣ ይጎዳል፣ ይሰበራል እያል ነበር። መልኩም እንደዚህ አሁን አእምሮ ተውቦ የምታዩት በጣም ከስቶ በጣም በጣም ከስቶ ነበረ እና አሁን ክብር ለእግዚአብሔር ይሁን። እኔ የምለው ነገር ቢኖር አሁን እዚህ ላላችሁና በዚህ ቻናል ደግሞ ይህን ቻናል ለምታዩት እስራት የሚፈታ፣ ቀንበር የሚሰብር፣ ሰንሰለትን የሚያጠፋ፣ በብዙ መከራ በብዙ እስራት ያላችሁ ወጣቶች ሆነ ብዙ አባቶች እናቶች፣ በቤት የተቸገራችሁ፣ በልጅ የተቸገራችሁ፣ በአባት እናት የተቸገራችሁ ወደዚህ ቻናል መጥታችሁ እንድትፈወሱ በጌታ ስም እጠይቃችኋለሁ።
ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
አሜን።
ምልክቱ አለ እግሩ ዙሪያ ላይ?
የለም፣ በጨርቅ ነበረ የምንጠቀመው። ጨርቅ እየጠመጠምን ነበር። ያው እግዚአብሔር ከለላ ሆኖ መላላጥማ ይላላጥ ነበር። ብዙ ይታገል ነበር፣ ብዙ እንትን ይል ነበር። እንደውም ወደ የታሰረበት ቦታ ፍራሽ ሁሉ እያመጣን ነበረ እዛ የሚተኛው። ያው ከሰንሰለቱ ጋራም ተእጁ ሰንሰለት ተእግሩ ሰንሰለት ጋራ ታስሮ ብርድ ልብስ እዛ ፍራሽ መጥቶለት በታሰረበት ከዛው ነበር ከነ ሰንሰለቱ የሚያድረው። አንዳንዴም ደግሞ ምግብ ሰው ነበር የሚያጎርሰው፣ ሰው ነበር የሚያጎርሰው ወይም ለምግብ ብቻ እጁን እንፈታው ነበርና እግዚአብሔር ለእኔ በጣም ድንቅና ታምራት ያደረገልኝ እግዚአብሔርን ክብር ለእግዚአብሔር ይሁን። አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ሁሉ ሰላም ነው።
ሁሉ ሰላም። አሁን ሌሊት ይተኛል።
ሌሊት ይተኛል።
መልካም እንቅልፍ ነው። መልካም እይታ፣ መልካም አስተሳሰብ በጣም በጣም ከፊት የበለጠ ነው። በጣም በውስጡ እኔ ውስጥ የምረካበትና የምደሰትበት እግዚአብሔር ሲሰራ መቼም ሌላ ነው። እንደውም ከፊት የነበረበት ጠላት ካቀደለት ዲያብሎስ አጋንንት ካቀደለት የበለጠ አሁን ጥሩ ባህሪ፣ ጥሩ ጸባይ፣ ለእኔ የሚታዘዝ አብሮ የሚሰራ ወዳጅ ልጅ ሆኖኛልና የክብር ለእግዚአብሔር ይሁን።
አሜን አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ለምስክርነት እንድትቆሙ የረዳሁትን ይህን ታላቁ ጌታ ምን ይሉታል?
እኔ ምን እለዋለሁ? ልጁ ከብዙ ወንድሞቹ መሃል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰና እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃ፣ ያጸደቃቸው እነዚህ ደግሞ አከበራቸው። ያከበረን አምላክና ያከበረን አምላክ ክብር ምስጋና ለሱ ይሁን። እልልታና ዝማሬ ሃሌሉያ።
ክብር ለእግዚአብሔር ይሁን።
ያንስበታል፣ ያንስበታል።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
አሜን።
አሜን።
እንኳን ጌታ የረዳሁት።
አሜን።
እስኪ እኛ አብረን ጌታን እናመስግን። ክብር ለእግዚአብሔር ይሁን። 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 ክብር ለእግዚአብሔር ይሁን።
እግዚአብሔር ይባረክ።